ምላችሁ ለሰራተኛ respect የማይሰጡ መዳሞች በጣም አላህ ልቦና ይስጣቸው ማለት እፈልጋለሁ። በዚህ ጁምአ يا ربي يا الله። አዎ፣ ዩኒፎርም ማስለብሰው ጡል ጡል የሚያረጉ መዳሞች ጌታ يا الله يا كريم ሂዳያ ይስጣቸው። አሜን። እችን መዳም እንደው ረጅም እድሜና ጤና ይስጣት። አሜን። ለሰራተኞች እንዲህ respect ያላቸው መዳሞችም ረጅም እድሜ ጤና ይስጣቸው። አሜን። እህቶቼን አላህ ይጠብቃቸው። ከሰራተኝነትም አላህ ነጃ ብለን በራሳችን አወላለ ግቢ ማስመጫችን በአየር ግቢያችን ባካፋ አድርገው። አሜን በሉ የመዳም ቅመሞች። ዛሬ እንግዲህ ፈታ በሉ፣ ፈገግታ ሱና ነው። እቺ መዳም ተመችታኛለች። አዎ፣ እንደዚህ አይነቶች መዳሞች ያብዛላችሁ። አሜን። ዩኒፎርም ምናምን ይሄ ቋጣሪ ምናምን ነገሮችን ያርቅልን። አሜን። اللهم صل على محمد صلوا على رسول صلى الله عليه وسلم። ሰለዋት አውርዱ። መልካም ጁምአ እመኝላችኋለሁ። ቪዲዮም like share አድርጉልኝ።
العاملات والمربيات اللي يشتغلون عندنا في البيوت طبعا دورهم جدا مهم، بس هذا مو موضوعنا. موضوعنا ان يوم انت تطلعين من البيت وتاخذينهم وياك، يا ريت يلبسون لبس عادي، لأن ال uniform ينلبس في وقت الدوام. الدكتور يلبس جاكيت أو ال uniform مال الطبيب أثناء العمل. يوم يروح السوق ما يلبس هالبالطو مال الدكتور، صح؟ ونفس الشيء العاملات، كل المهن نفس الشيء. العاملات مثلنا، ناس مثلنا، فما أحس إنه من اللائق إن تمشين وهي لابسة uniform الشغل. تطلع تلبس مثل ما هي تلبس لبسها العادي. أنا أحس هذا احتراما لهم وبيستانسون أكثر إنهم يقدرون يلبسون اللي هم يبغونه، خصوصا في الأماكن العامة. هذا رأيي أنا، وانت تشوفي شو تبغين تسوي.
ቆይ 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 ቆይ፣ ምነግራችሁ ነገር አለኝ ዛሬ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የሰኪ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? መልካም ጁምአ፣ ጁምአ ሙባረክ ብያችኋለሁ። በመጀመሪያ ደረጃ፣ በሁለተኛ ደረጃ ደግሞ ለመዳሞቻችሁ ይህንን ቪዲዮ share share አድርጉላቸው፣ ያዳምጡት ማለት ነው። ያዳምጡት። ምክንያቱም ያው አረብኛው ትርጉሙ ምንድን ነው ብላችሁ ግር እንዳይላችሁ፣ ዶክተሮችም የተለያዩ የመንግስት ሰራተኞችም አሰሪዎችም ጋውናቸው፣ የስራ ልብሳቸው ጋውናቸው አውልቀው ነው shop የተለያየ ነገር ቦታ የሚሄዱት እና የሚያግዟችሁ የቤት ሰራተኞቻችሁን ውጭ ስታወጧቸው፣ የተለያዩ ቦታ ስትሄዱ ለየት ያለ ልብስ ይፈልጋሉ። ልባቸው ያኔ አይምሯቸው ውስጥ ይኖራል። ይህንን ብትፈቅዱላቸው የኔ ራዕይ ነው እና ፍቀዱላቸው፣ ፍትሃዊ አድርጓቸው። የኔ ራዕይ ይሄ ነው፣ የእናንተም ራዕይ እንደምትከተሉ ተስፋ አደርጋለሁ ነው የሚለው፣ አረብኛ ነው ማለት ነው። እና በጣም እጅግ አድርጌ ነው ያደነቅኳት። By the way ያው አረብኛውም ታዳምጡታላችሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። መልካም ቀን እመኝላችኋለሁ። السلام عليكم ورحمة الله وبركاته።